ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችንን ይዘን መጥተናል። የዛሬውን ፋና ጤና ፕሮግራም በቀጥታ ስርጭት እየመራሁ አብሬያችሁ የምቆየው ዘቢባ ሁሴን ነኝ። እንግዲህ ፋና ጤና ፕሮግራማችን እናንተ ተመልካቾቻችን ሁሌም ባላችሁበት ሆናችሁ ስለ ጤናችሁ መረጃ እንድታገኙ የተለያዩ የጤና ባለሙያዎችን እያመጣን የምንመክርበት ፕሮግራም ነው። እንግዲህ እናንተ ተመልካቾቻችን ተመልካች ብቻ አይደላችሁም። በ8222 አጭር የጽሁፍ መልእክት፣ ሀሳብ፣ አስተያየት፣ ጥያቄ ሲኖራችሁ ወደኛ እየላካችሁ እኛም ደግሞ እዚሁ ምላሽ እንድታገኙ የምናደርግበት ነው። ዛሬም እንግዲህ በ8222 እናንተ ተመልካቾቻችን በዚህ ርዕሰ ጉዳይ ላይ ብትወያዩልን፣ በዚህ ጉዳይ ባለሙያ ብትጋብዙልን፣ ብታመጡልን ባላችሁት መሰረት ነው የዛሬው ርዕሰ ጉዳያችንን ይዘን የመጣ ነው። ዛሬ የምንወያየው ስለ speech therapy ወይንም የስነ ልሳን ሕክምና ነው። ለዚህ ደግሞ እዚህ እንግዳ ጋብዣለሁ። እንግዲህ በአብዛኛው ይህ ጉዳይ ህፃናት ላይ ይከሰታል። ህፃናት ላይ በተፈጥሮ ብዙዎቻችን ከተፈጥሮ ጋር እናያይዘዋለን። ግን ይህ ነገር የሚታከም ወይ መፍትሄ የሚያገኝ ነው። ወደ ሕክምና ቦታ ይዘን መሄድና በወቅቱ መድረስ የሁላችንም ኃላፊነት ነው የሚሆነው። በተለይ ህፃናት ላይ የንግግር መዘግየቶች ይከሰታሉ። ስለዚህ በስፋት እናወራለን። አዋቂዎች ላይ ደግሞ ከጊዜ በኋላ የሚከሰቱ የንግግር ማቃቶች ወይንም መቸገሮች ወይንም ለመናገር አለመቻሎች አሉ። እነዚህን ሁሉ እናነሳለን፣ ሕክምናቸውንም እንዳስሳለን። እንግዲህ በተለይ ልጆች ላይ የንግግር መዘግየቶች ሲታዩ የኛ የወላጆች ጭንቀት በጣም ከፍ ያለ ነው። እጅግ በጣም እንጨነቃለን። አንዳንዶቻችን ምክንያት ለራሳችን እንሰጣለን። ልጄ ወንድ ስለሆነ ነው፣ ወንድ ልጅ ዘግይቶ ነው የሚያወራው፣ አይ ታላቁም እንደዚህ ዘግይቶ ነው የተናገረው፣ ትምህርት ቤት ሲሄድ አፍ መፍታት ይችላል፣ አፍ ይፈታል፣ ችግር የለውም እያለን ለራሳችን ABCD ቆጥሮልናል፣ ስለዚህ አፍ ይፈታል እያለን ብዙዎቻችን ለራሳችን ምላሽ እየሰጠን ወደ ሕክምና ተቋም ይዘን እንሄዳለን። አንዳንዶቻችን ደግሞ በጊዜ ልጆቻችንን ለትምህርት ቤት ዝግጁ የምናደርግበት ወቅት ነው አሁን ያለንበት የክረምት ወቅት። ስለዚህ ልጆችን ትምህርት ቤት አፍ ይፈታሉ ብሎ ከመጠበቅ ይልቅ የንግግር ሕክምና ደግሞ አማራጮች አሉ የሚለውን ልንጠቁማችሁ ወይም ስለሱ ልናወራችሁ ነው ዛሬ እንግዲህ እዚህ የመጣ ነው። ዶክተር አካሉ አሰፋ የስነ ልሳን ሕክምና ባለሙያ እዚህ አብሮኛል፣ ከኛ ጋር ቆይታ ያደርጋል። 8222 የእናንተ ነው፣ ተጠቀሙበት። ሀሳብ፣ አስተያየት፣ ጥያቄ ሲኖራችሁ በተለይ ደግሞ ልጆቻችሁ በንግግር ዘግየት ያሉ ካላችሁ፣ በአዋቂ የሆናችሁ ደግሞ በተለያዩ የጤና እክሎች ማውራት ያቃታችሁ መናገር ያቃታችሁ ሰዎች ካላችሁ ጥያቄያችሁን መጠየቅ ትችላላችሁ። አጭር የጽሁፍ መልእክት ነው፣ ተጠቀሙበት። ደግሞ ከዚህ የወጣችሁ ካላችሁ፣ ይህ ሕክምና የረዳችሁ የተጠቀማችሁበት ካላችሁ በዚህ መንገድ ወጥተናል፣ ስለዚህ ይህን ብትጠቀሙት ብላችሁ ሀሳብ አስተያየታችሁን ብትሰጡን ለሌሎች ተሞክሮ መሆን ይችላል። ዶክተር አካሉ እዚህ ስቱዲዮ ስለመጣ እንደ ሁልጊዜውም እንግዲህ እንደምናመሰግነው የተለያዩ ስራዎች እያሏችሁ ያንን ትታችሁ ነው ለህዝቡ መረጃ ለመስጠት እዚህ የምትገኙትና እጅግ በጣም አድርገን ነው የምናመሰግነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ሲል እኔም ሳነሳ ነበር ዛሬ ስለ speech therapy እናወራለን። ምናልባት በአማርኛው የስነ ልሳን ሕክምና ይመስለኛል። አንተ ባለሙያ ስለሆንክ detail ትነግረናለህ። ስለሱ ነው የምናወራው። ህፃናትን እናወራለን። በኋላ ላይ ደግሞ ቆየት ብለን የአዋቂዎችን እናነሳለን። የተዘጋጀ ፕሮግራም አለ፣ ከሱም ጋር ተያይዘን የምናነሳው ነገር ይኖራልና እንድንጀምር የምፈልገው ከህፃናቱ ነው። ህፃናቱን ስንጀምር የንግግር መዘግየት ወይንም መናገር አለመቻል ስንል በህፃናት ምን ማለታችን ነው? እንዴት እንገልጸዋለን?
ያው የንግግር አፍ አለመፍታት ወይ ደግሞ የንግግር ችግሮች የሚመጡት በተለያዩ ችግሮች ሊፈጠሩ ይችላሉ። አንዱ እንግዲህ ያው ከወሊድ ጋር በተያያዘ የተለያዩ ችግሮች ሲፈጠሩ ከዛ በኋላ ልጆቹ አድገው በሚመጡበት ሰዓት አንዱ የእድገት ችግሮች ከሚባሉት ውስጥ ቶሎ አለመነሳት፣ ቶሎ ዳዴ አለማለት፣ ቶሎ አለመቆም፣ ከዛ በኋላ ደግሞ ቶሎ አለመራመድ ናቸው። ከዛ ቀጥሎ ደግሞ የሚመጡት ምንድን ናቸው? አንዱ የንግግር ችግርና የመረዳት ችግር፣ ከዛ በተጨማሪ ደግሞ የማስታወስ ችግር፣ አእምሯቸው የመያዝ ችሎታ ማነስ፣ እነዚህን ተያይዘው ይመጣሉ። ከዛም በተጨማሪ ደግሞ ከወሊድ ጋር ችግር ሳይኖርም ቀርቶ normal ሆኖ አድገው በተለያዩ ምክንያቶች አንዱ አሁን በአኗኗራችን ምክንያት ከቤት ውስጥ ልጆችን ከልጆች ጋር ባለመዋላቸው፣ ከኤሌክትሮኒክስ ጋር፣ ከሞባይል፣ ከቴሌቪዥን ጋር በመዋልም ምክንያት የተለያዩ ችግሮች ሊደርስባቸው ይችላል። ከዛ በኋላ ደግሞ የንግግር ችግር ሊገጥማቸው ይችላል። ከዛ በተጨማሪ ደግሞ በተለያዩ case ኦች ለምሳሌ እንደ Down syndrome፣ autism፣ developmental delay እንላቸዋለን እኛ፣ የእድገት ውስንነት ብለን በአማርኛ እንትን የምንላቸው፣ ልክ እንደዚህ እድገት ጋር ተያይዞ ከአእምሮ ችግር ጋር በተያያዘ የሚመጡ የንግግር ችግሮች አሉ። በዚህ ምክንያት ደግሞ ልጆች ንግግራቸውም ሌሎች የማሳደግ ያለባቸው እክልም ሊገጥማቸው ይችላል ማለት ነው።
እስኪ ቀደም ሲል ስለ ከወሊድ ጋር ተያይዞ የንግግር መዘግየት ይመጣል ብለናል። ማለት ሲወለዱ ነው ወይስ በእርግዝና ወቅት የሚከሰት ነው ወይስ ከተወለዱ በኋላ የሚፈጠር ነው? በደንብ ግልጽ እናደርገው።
ያው መነሻችን ከወሊድ በፊትም ሊሆን ይችላል። ከዛም ከተወለዱም በኋላ ደግሞ የመታፈን፣ የተለያዩ የሽንት ውሃዎችን መጠጣት፣ ልክ የምንጠቀማቸው material ኦች ሊሆን ይችላሉ። በሕክምናው vacuum በምንጠቀምበት ጊዜ አእምሯቸው ሊነካ ይችላል። ያኛው delayance ሊያመጣብን ይችላል እና ከሕክምና ጋርም በተያያዘ ወይ ደግሞ ቀድመን ከወሊድ ጋርም በተያያዘ ሊሆን ይችላል፣ ከእርግዝና ጋርም በተያያዘ ሊሆን ይችላል። እነዚህ ግን ተያይዘው ይመጡና ልክ ሲያድጉ ልክ እንደዚህ የንግግር ችግር፣ የእድገት ችግሮችን ሊያመጡብን ይችላሉ። በሁለቱም አይነት መንገድ ሊመጣብን ይችላል ማለት ነው።
እንደው አንድ ህፃን መናገር መጀመር አለበት ብለን የምናስበው በትክክል መቼ ነው? በየትኛው የእድሜ ክልሉ ላይ ነው መናገር አለበት የምንለው?
ያው exact በዚህ እድሜ ይሄን ያመጣል የምንለው ነገር የለም። እንደ ልጆቹ አይነት ይለያያል። በተለይ በፊት የነበሩ ልጆችና በፊት የነበሩ የተጠኑ ጥናቶች ለምሳሌ ልጆቹ የነበራቸውን scale አይተን ነው። አሁን ደግሞ ያሉት ልጆች በጣም ፈጣኖች ናቸው፣ በጣም ጎበዞች ናቸው። ነገር
ጥሩ ይረዳሉ።
የመያዝ ችሎታቸውን ፈጣን ነውና እንደየእድሜው ይለያያል። በጣም ፈጣን የሚሆኑበት አጋጣሚ አለ። ከዛ በኋላ ደግሞ ዘግየት የሚሉበት ሁኔታዎች አሉ። ግን ከተለያዩ ለምሳሌ ከ3 ወር ጀምረን የምናያቸው የቃላት አሉ። አንድ ፊደል፣ ሁለት ፊደል አ like በራሳቸው አናባቢ ነገራቸው መናገራቸው፣ ከዛ ከ6 ወር በኋላ ደግሞ ባባ እንደዚህ እያሉ የሚጨምሩት ከ4 እስከ 6 ወር ባለው ልክ እንደዚህ አይነት ነገር የሚጨምሩት ነገር አለና በየእድሜው እና በየልጁ ፍጥነት ሁኔታ ይለያያል።
እነዚህ አናባቢ የምንላቸውን።
ግን አሁን ጥናቶች የሚሉት የራሳቸው milestone ያዘጋጁበት ሁኔታዎች አሉ። ያንን በዛ መሰረት እንደዚህ ነው ባንልም ግን እነዛን ልክ እንደ መረጃ ተጠቅመን ልጆቻችንን ማየት ይኖርብናል ማለት ነው።
እንደው በትክክል ቅድም እንዳልነው አናባቢ ቃላቶችን ማውጣት፣ ፓ ማ ምና ማለት፣ ከዛ አባባ ማማ ማለት ይመጣል። ግን በትክክል አረፍተ ነገር ቃላቶችን እያዋቀሩ አረፍተ ነገር እየመሰረቱ መግባባት የሚችሉበት አመት የትኛው ሊሆን ይችላል?
ከ6 ወር መነሻ ብናደርግ ቆንጆ ነው። ከ3 ወር እስከ 6 ወር አለ። ግን ከ6 ወር እንደ መነሻ አድርገን ብንይዝና አባባ ማማ የሚሉበት አጋጣሚ አለ። ከዛ በኋላ ግን እያሳደጉ ነው የሚሄዱት። አሁን exact አሁን ጀመረ የምንልበት የምናስነሳበት ሳይሆን ግን ከትንሽ ከአንድ ፊደል ወደ ሁለት ፊደል ወደ ሶስት ፊደል ልክ እንደዚህ እንደ እድገታቸው የቋንቋ እንትናቸውም እንደዛው እያደገበት የሚሄድበት አጋጣሚ ነው ያለው። ግን አሁን average በምናይበት ጊዜ ከ1 ዓመት በኋላ ያሉት ልጆች የተሻለ communication ኣቸውን ያሳድጋሉ፣ የተሻለ ሀሳባቸውን እንዲህ ብሎ መጥራት ይችላሉና ብዙ ቃላቶችን ማምጣት ይችላሉ። ግን አሁን ከ4 ወር እስከ 6 ወር ባሉት ልጆች ላይ ግን ያው ማማ አባባ አንዳንድ ቃላቶችን ሊጠቀሙ ይችላሉ። ግን እንደው ጀመርን ብለን ልናይ የምንችለው ከ1 ዓመት በኋላ የራሳቸው አንዳንድ ቃላቶችን እየጨመሩ ይሄን እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ስጭኝ፣ እንደዚህ ውሃ ምናምን እያሉ የሚጨምሩበት አጋጣሚዎች አሉ ማለት ነው።
እንደ ህፃናት ላይ የንግግር መዘግየት፣ ይሄ ልጅ የንግግር መዘግየት አለበት ወይም የዚህ ተጠቂ ነው የምንለው አንድ እናት ለምሳሌ መቼ እስከ ስንት እድሜ ተጠብቀውና ስንት ላይ ሲሆነው ነው አሃ ልጄ በንግግር ዘግይቷል ማለት ነው፣ ስለዚህ ወደ ሕክምና ይዤ ልሂድ ማለት ያለባት ስንት ዓመት ላይ ሲሆነው ነው?
ያው አሁን እንትኖቹ ማየት ይኖርብናል። Like አሁን ነገሮች ጊዜው ቆንጆ ነው። ማሳደግ ያለባቸውን የ milestone ሁኔታዎች ማየት ይኖርብናል። ለምሳሌ እስከ 2 ዓመት ብለን ብንዘጋ እስከ 2 ዓመት ድረስ መጠበቅ የለብንም። ልጆችን attention ሰጥተናቸው ልናጫውታቸው ይገባል። የተለያዩ ከኤሌክትሮኒክስ ልንቆጥባቸው ሰዓት ልናበጅላቸው ይገባል። ለኤሌክትሮኒክሱም ከዛ ቦታ attention ልንሰጣቸው ይገባል። አሁን ብዙ ጊዜ ምንድን ነው ይሄ ነው ብለን fix ካደረግን ያቺ እድሜ እስክትመጣ ልንተዋት።
ሊጠብቁ ነው።
አዎ። ስለዚህ ምንድነው ልጆቻችንን በደንብ attention ሰጥተን ማጫወት። አሁን ብዙ ጊዜ ያልተለመደው ቤተሰብ ጋር ይሄ ነው፣ ልጆችን ማጫወት፣ ማዋራት፣ ሀሳብ መስጠት፣ እነሱን ያማከለ ጨዋታዎችን ቤት ውስጥም ቢሆን ከስራ መልስም እነሱን ያማከለ ጨዋታዎችን መጫወት፣ እንደገና ደግሞ በሚጠቀሙበት ጊዜ appreciate ማድረግ፣ እነሱ more ወደ ቋንቋ እንዲጫወቱ የተለያዩ መጫወቻዎችን ማዘጋጀት፣ መጫወቻዎችን ሰጥቶ መሄድ ብቻ ሳይሆን እንዴት እንደሚጠቀሙበት፣ ምን እያደረገ እንደሆነ like እንደዚህ አይነት ነገሮችን ማድረግ ቆንጆ ነው ብዬ አምናለሁ። እና ያንን ብዙም ባንጠቀመው፣ አሁን fix ባንገድበው
አመቱን ባንገድበው ነው የምትለኝ። ስለዚህ የዕለት ከዕለት ሁኔታቸውን እየተከታተልን መሄድ፣ ለምሳሌ በደንብ እየፈጠኑ እያወሩ ከነበረ የሆነ ሰዓት ላይ ለምሳሌ አንድ አመታቸው ላይ የሆኑ ቃላቶችን ማለት ከጀመሩ መሀል ላይ ካቆሙ ያኔ ነው መጠርጠር ያለብን። ከትላንቱ ዛሬ የተሻለ ቃላትን ማውጣት ሲጠበቅበት ዘገየ፣ ዝም አለ ብለን በደንብ ማጤን ነው። ከልጆቻችን ጋር ያለን ግንኙነት መስፋት አለበት ነው የምትለኝ።
መስፋት አለ።
ስለ አስተዳደጋችን በደንብ በስፋት እናነሳለን። አሁን ግን እንደው የተለመዱ የሚባሉ መንስኤዎች እነሱን እናንሳ።
ያው በጣም መንስኤ ተብሎ የሚታሰቡት አሁን አኗኗራችን ነው። የተለያዩ የኤሌክትሮኒክስ አሁን tablet commonly እንደ ትልቅ ማስታወቂያ እየተሰራ ነው አሁን እና ለልጆቻችሁ ታብሌት መስጠት እንደዚህ ትልቅ ነገር ተደርጓል። እና አሁን ግን ጥናቶች እያሉ ምንድን ነው virtual የሚባል የኦቲዝም አይነት ልጆቹ ደህና ሆነው ግን ረጅም ጊዜ ከቴሌቪዥንና ከሞባይል ጋር ከመቆየታቸው አንጻር የነሱን አይነት ባህሪ የመያዝና የነሱን አይነት ምልክቶች የማሳየት፣ ቋንቋቸውን ይሄ ከሰዎች ጋር የመቀራረብ ችሎታቸውን መዝጋት፣ ብዙ ጊዜ አይፈልጉም። በቃ ታብሌታቸው ላይ ነው በደንብ እንትን የሚሉት እና ያን ያህል ችግሮችን ያመጣሉ። እና በጣም commonly የምንላቸው አሁን ላይ በተለይ ይሄ ከኤሌክትሮኒክስ ጋር ተያይዞ ያሉ ነገሮች ነው። ብዙ ቤተሰብ understand አያደርግም፣ መቀበልም ይቸግረዋል። ለምን ታብሌት ስንሰጥ ወይ ደግሞ ሞባይል ስንሰጥ ወይ ደግሞ ቴሌቪዥን ላይ ሲውሉ አንደኛ ያው ያርፋሉ ልጆቹ።
አዎ፣ ከጭቅጭቅም እናርፋለን
አዎ አንዱ እሱ ነው። ሁለተኛ ነገር ደግሞ ምንድን ነው ያው ቤት ውስጥ ሰራተኛ handle ለማድረግ ያ ቀላል method ነው። እንደገና ቴክኖሎጂ ጋር የተገናኙ ይመስለናል።
ይመስለናል።
አዎ እየሰለጠኑ ቋንቋውን በደንብ የሚያዳብሩ አይነት ይመስለናል። ግን ብዙ ችግሮችን ነው ይዞ የሚመጣው። በተለይ በስራ አጋጣሚዎች የማገኛቸው ልጆች በጣም በቃ ምንም ችግር ሳይኖርባቸው የዚህ የኤሌክትሮኒክስ ችግራቸው በጣም በዝቶ ከእኩዮቻቸው ጋር እኩል እንዳይሆኑ ሊያደርጋቸው ይችላል። እና በጣም common አሁን በጣም እየተስፋፋ በሁሉም አቅጣጫ እኔ እንደዚህ ሕክምናውን በምሰጥበት በማገኛቸው አጋጣሚ ከቋንቋ ጋር የዘገዩ ልጆችን ልክ ሳገኛቸው በቃ ከታብሌት ጋር የተያያዘ ነገሮች እጅግ በጣም ሰፊና በጣም አሳሳቢ፣ ብዙ በተደጋጋሚ ባለሙያዎች ይላሉ፣ ብዙ ሐኪሞች ሊሉ ይችላሉ። ግን ብዙም attention ያልተሰጠውና ልጆቻችንን ደግሞ ከቋንቋም ከሰዎች መቀራረብም እየገደለብን ያለ አንዱ የኤሌክትሮኒክስ አብሮ መቆየት ነው።
እንቀጥላለን፣ ወደኋላ ላይ በስፋት እናወራለን። አሁን ግን ባልደረባዬ ነጻነት ባደግ አንተ አገልግሎት በምትሰጥበት ስፍራ ላይ ተገኝታ ያነጋገረቻቸው ሰዎች አሉ። እሷን አጭር production ተከታትለን እንመጣለን። ተመልካቾቻችን በመከታተል ላይ የምትገኙት ፋና ጤናን ነው። ዛሬ እንግዲህ ስለ speech therapy እያነሳሳን እየተወያየን ያለ ነው። በተለይ ልጆቻችሁ የንግግር መዘግየት የሚታይባቸው ከሆነ ምን አይነት ሂደቶችን መከተል አለባችሁ? መቼ ነው ወደ ባለሙያ ጋር ማምጣት ያለባችሁ? እንዴት ያለ ሁኔታዎችን ማጤን አለባችሁ? ሕክምና አለው ወይ? አስተማማኝነቱስ እንዴት ያለ ነው እያለን ነው ዛሬ እየተወያየን ያለ ነው። 8222 የእናንተ ነው። በአጭር የጽሁፍ መልእክት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞም በዚህ ርዕሰ ጉዳይ ላይ ባለሙያ ብትጋብዙልንም የሚል ጥቆማም ካላችሁ ብትጽፉልን እኛ እናንተን ለማስተናገድ በጣም ዝግጁ ነን። አሁን ግን አንድ ፕሮግራም እንድትከታተሉ እንጋብዛለን። ፕሮግራሙን ተከታትላችሁ ስትመጡ እኛ በጉዳያችን ላይ እንቀጥላለን። ከፋና ጤና ጋር አብራችሁ ነው።
የስነ ልሳን ሕክምና የንግግር ቋንቋ የመዋጥ የርቱነትና የድምፅ እክሎችን የሚያክም ሕክምና ነው። ይህ ሕክምና ከህፃናት እስከ አዋቂ ድረስ ላሉ በእነዚህ እክሎች ለተጠቁ የሚሰጥ ሕክምና ነው። ይህን ሕክምና የሚሰጡ speech ና language therapy ወይም pathology ይባላሉ። እነዚህ ባለሙያዎች የንግግር፣ የቋንቋ፣ የድምፅ ርቱነትና የመዋጥ እክል ያለባቸው ሰዎች በመመርመርና በመመዘን ሕክምናውን በሀገራችን ይሰጣሉ። ባለታሪካችን በልጇ ላይ በደረሰባት የንግግር ችግር ምክንያት አግኝተናታል።
አሁን ወደ 6 ይዛለች አሁን ማለት ነው። ያው እኔ ያወቅኩት የዛሬ ዓመት አካባቢ ነው፣ 4 ዓመት አካባቢ ማለት ነው። ያው ቃላት ታወጣለች፣ ግን መደጋገም ነበር። ብዙም ባታወጣ ቃላት እምላት ግን መድገም ማለት ነው። ከዛ ያው እኔ ያላወቅኩም፣ ያው የጋራ መኖሪያ ቤት ስለምንኖር ያው ቦታው ምቹ ስላልሆነ ለልጆቹ ለዛ ብዬ በቃ ያው ከልጆች ጋር ስትቀላቀል ትምህርት ቤት ስትገባ ታወራለች የሚል ነው እንትን ውስጥ ያለው እንጂ ሌላና ብዙ ጊዜ ደግሞ ስልክ ላይ ትንሽ ስልክና ቲቪ ምናምን እያሳየው ጊዜዋን በዛ ነበር እንትን የምለው። በቃ አሁን 6 ያለች በቃ 4 ዓመት ላይ አካባቢ ነው ያወቅሁት። 4 ዓመት በቃ መጨረሻው ላይ ማለት ነው። በጣም በቃ ማልቀስ ታለቅሳለች በጣም፣ ሌሊት ላይም እንደዚህ ታለቅሳለች። ከልጆች ጋር እንዲህ ተሰብስባ ተጫውተው በቃ ተነጥላ የመሄድ ለብቻዋ መሆን እና በጣም በቃ እኔ ስለማላቅ ችግሩ በጣም መታት ነበር እኔ ማለት ዝም እንድትናት፣ ግን ምንም በቃ ለውጥ የለውም ብትመቻት። መጨረሻ ላይ ነው እንዲህ የሆነ ሰዓት ላይ እንዳልኩሽ እያየው የሆነ TV channel እንደዚህ ልጆቻችሁ ምናምን ሲል በቃ ያየው የምትነግረኝ በቃ የራሴን የመሰለኝ የማልቀስ እንትን እንዳለባቸው፣ ለምን ስሜታቸው ስለማያወጡ ስለማይነጋገሩ ስሜቷን በምን ትግለጽልኝ? በለቅሶ ነው። ስለዚህ ይሄ ስለሆነ ብዙ ጊዜ ያው ስልክ የሚያዩ ልጆች፣ ቴሌቪዥን ላይ በጣም የሚያሳልፉ ልጆች እንደዚህ ማህበራዊ ቤት ማለት የጋራ ኮንዶሚኒየም ስለሆነ እኛ ብዙ ጊዜ ልጅ የለም፣ ያው ተዘግቶ ዘግቶ የተወሰነ ሰዓት ነው የሚወጡት ልጆቹ። እኔም የሆነ ጊዜ የለኝም ከእሷ በልታችን ትንሽ ስለወለድኩኝ ሰዓቱ እዛው ያልቃል ቤት ውስጥ። እሷን ያው check አላደርጋትም ብዙም፣ በቃ ስልክ ቲቪ እሰጣታለሁ በቃ። በዛ ሰዓት አይሽ communication ም የለም ምንም የለም፣ ከልጆቹ ጋር ግንኙነት የላትም፣ በቃ ምንም አታውቅም ይህች ልጅ። እንዲህ እንዲህ ብላ ስትል በቃ የራሴን እንደነገረችኝ ነው በቃ የታወቀኝ። በቃ እንቅልፍ ራሱ አልወሰደኝም የዛኔ። እስከ 2 ዓመት ታወጣ ነበር እማ አባ ምናምን ብዙም ባይሆን ሰፋ ያለ ባይሆን ታወጣለች። ግን ከዛ የሆነ ሰዓት ላይ ነው በቃ 3 ዓመት አካባቢ ላይ ዝም አለች በቃ። እና የሆነ ነይ ስላት ነይ ትለኛለች፣ የሆነ መደጋገም ማለት ነው የምትለኝ ቃል ታወጣለች፣ መድገም ማለት ነው መደጋገም እንጂ ከራሷ እንዲያወጣ እና የሆነ አረፍተ ስትናገር የሆነ የመጀመሪያውን እንትን ትልና መጨረሻ ላይ አይቀጥልልኝም ቃላት በቃ ምንም ቃላት አታውቅም። የመጀመሪያው ሳምንት እዚህ መጣ እንደዚህ እንደዚህ ችግር አለ አለኝ። የሚሰሩ assignment ሰጠኝ። Assignment ኦች የሚሰሩ ቤት ውስጥ ማለት እሷ የምትሰራቸው exercise ኦች ቀለል ቀለል ትኩረት የምትሰጥ። ከዛ በኋላ በተጨማሪ ደግሞ ምግቦቿን ምግብ አስተካከለልኝ። የምትበላው ምግቦች ዋናው ደግሞ ምግቦች ነው በጣም። ዝም ብዬ አሁን እሱ እዚህ ጋር እያሰራኋት እዛ ባበላት ለውጥ የለውም። ምግብ አመጋገቧ ነው ዋናው። አመጋገብ አስተካከልኩላት። የቤት ውስጥ ደግሞ የሚሰሩ ማለት ነው therapy የቤት ውስጥ አሁን በደንብ አሁን ABCD ብታይ አናባቢ ቃላቶችን አረፍተ ነገር ትሰራለች፣ ትጽፋለች። ብዙ ጊዜ ከልጆች ጋር እንድትጫወት አደረጉ ማለት ነው። እና ያው ማንኪያ ነበር የምትጠቀመው፣ አመጋገቧ እንዳስተካከል በማንኪያ ሳይሆን በእጇ ብቻ እንድትጠቀም፣ ስልኮች ምናምን ደግሞ እንዳትይዝ አደረጉልኝ። አሁን ግን በ2 ወር በ3 ወር እየሄድኩ እንዲህ ለውጧ ምናምን ግን ያው አጥጋቢ እንትን አላገኘሁም። በጣም ተቸግሬ ነበር ይሄን እንትን ለማግኘት ማለት ነው እንደዚህ። ከዛ በቃ እኔ ያሰብኩት በቃ ትምህርት ቤት ስትገባ ያው ይተዋታል ብዬ ነበር። ትምህርት ቤት ገባች ጊዜው ደርሶ ግን ያው ተቀምጣ መማር አልቻለችም። ትወጣለች፣ ትገባለች፣ ደስተኛ አለች።
ህፃኗ እንግዲህ እኔ ጋር ስትመጣ እንደዚሁ በጣም ያልተረጋጋችና በጣም ፈጣን የምትባል ነበረች መጀመሪያ። ከዛ በተጨማሪ ደግሞ ነገሮችን ታውቃቸዋለች፣ ግን መግለጽ ችግሮች አሉ። እንደዚህ አይነት ልጆች እንግዲህ በጣም ትዕግስት የሚፈልጉና ጊዜ የሚፈልጉ አይነት ናቸው ለውጣቸውን ለማየት። እና ልጅቷ ግን እኔ ጋር ስትመጣ ምንም nonverbal የምንላቸው አይነት የልጆች አይነት ላይ የምናያትና ከባህሪም ችግር ያለባት፣ በጣም አለመረጋጋቶች፣ በጣም ፈጣን የምትባል፣ በቃ ነገሮችን የማታይ፣ በጣም በእኛ በአማርኛው መንቀዥቀዥ የምንለው ማለት ነው። ልክ እንደሱ አይነት ነገር ነበረች። ከዛ በኋላ እንግዲህ ብዙ ሕክምና ነው የወሰደችው። አንዱ ሕክምና ምንድነው? የባህሪ ሕክምና የምንላቸውን።
ድካም ይጠይቃል። ያው እኔም ከዛ በኋላ አልተኛውም፣ በደንብ ነው የምሰራባት። እሱ የሚለው ያለውን ክፍተት ይነግረኛል። ይሄ የሚሞላባት በቃ የጎደላትን እየሞላን እየሞላን እስከዚህ ሰዓት አበቃናት። አሁን ፊደሎችን ሁሉን ጨርሳ ታውቃለች፣ ቁጥር ታውቃለች፣ አረፍተ ነገር ትሰራለች። Therapy ለምሳሌ በሃይላንድ ውሃ መሙላት፣ ጨሌ ውስጥ ክር እንደዚህ መክተት፣ እንደዚህ ሳንቲሞች እንደዚህ ቦኖ አለው አይደለ? ቦኖ እንደዚህ መክተት ሲሆን ትኩረቷ እንዲስብ ምንም በቃ እሷ አላስቸገረችም። ያው የእሷ ብዙ የገነገነ ስላልሆነ የገነነ አለ የምትነው ያው በቃ 15 ቀን ሰጠኝ፣ በ15 ቀን እሷ ጨረሰች። ማለት ብዙም ስለ እንትን ነች ትንሽ ያው ብዙም እንትን አላለም። ትንሽ እኔ ባቀልዳት ቶሎ በጣም ትቀይር ነበር። ያለማወቄ ነው ችግሯን አልተረዳሁትም እንጂ ቢደረስበት በጊዜ በጣም ለውጥ ነበራት። ከባድ ነው ስልክ ለልጅ ጥሩ አለ። እሱ ነው አንደኛ እንትን ያለት አንደኛ በጣም በቃ አይኗም እዛ ላይ ብዙ ሰዓት ነው የምታሳልፈው። በዛ ላይ ደግሞ የተለያየ ቋንቋ ነው የምታየው። አረብኛም አለ ተደበላልቆባታል ይቺ ልጅ። እንግሊዘኛ ይከፍታል እዚህ ጋር አረብኛ ይከፍታል፣ ያኛ አማርኛ ምን እንደሆነ ምንም የማታውቅም። በቃ ምንድን ነው ቋንቋውን በቃ ቋንቋ አለማወቅ ነው እሷ። እና ለልጆቻቸው ጥንቃቄ ቢያደርጉ አሁን ከባድ ነው ስልክ ላይ ለልጅ ግን አንዳንድ እኔ በሱ ነበር የማበላት ይዤ እንደዚህ ባንጀ በሱ ነው የምትበላው የምትጠጣው። ቲቪም ከዛ እሱ ሲቀር ደግሞ ቲቪ በሱ ጋር ነበር። ግን በጣም ነው የጎዳት ልጄ በጣም።
እናትየዋ አሳስቧት የመጣችው እኛ ጋር ያው የቋንቋ ችግር ነው። ስለዚህ ከዛ በፊት ግን የባህሪ ሕክምናዋን ካከምናት በኋላ ወደ ንግግር ሕክምና መጣን። የተለያዩ የምግብ ስርዓቶችን አስተካክለን ከዛ በተጨማሪ ደግሞ ልጅቷንም ይሄ school environment ቤት ውስጥ ቤተሰብን በደንብ advice በማድረግ ወይ በመምከር በመመካከር ቤት ውስጥ የሚሰሩ homework ኦች ነበሩ። እነሱን ሰርታ መጣች። እናትየዋ በአግባቡ ሰርታ መጣች። ከዛ በተጨማሪ የንግግር ሕክምናዋን ጀመረች። የንግግር ሕክምና ያው እንዲሁ በቀላሉ አሁን እንዲህ ስታያት በጣም ውጤታማ ሆነ። በጣም ደስ የሚል ነው። ግን በጣም challenged ነበረ። በጣም ብዙ ጊዜ የሚፈልግ፣ በዛ ላይ ደግሞ ልጆች ናቸው፣ ቋንቋን እንደ ቋንቋ ለመጠቀም ጊዜ የሚፈልጉ ናቸው እና አሁን ላይ ግን ትልቅ progress አላት። ትንሽ አንዳንድ ነገሮች ናቸው የሚጎላት። እሱንም ከጊዜ ሂደት ተፈተው ወደ normal life ዋ መመለስ ትችላለች ማለት ነው።
በነርቭ ስርዓት ነክ ችግሮች ምክንያት የሚመጣ የነርቭ ህመም የንግግር ድምጽ መዛባት ምክንያት የሚመጡ ያልተለመዱ ምላሾችና ያልተለመዱ ድምጾች ናቸው። ተዛማጅ የነርቭ በሽታዎች ምክንያት ይሆናሉ። በህመም ምክንያት የሚመጡ የንግግርና የቋንቋ እክሎች መንተባተብ ወይም በፍላጎት ላይ ያልተመሰረተ የድምጽ ድግግሞሽ ይፈጠራል። ሁለተኛው ባለታሪካችን ባጋጠመው አደጋ ምክንያት የስነ ልሳን ችግር ገጥሞታል።
ስራ ይዤ ስንቀሳቀስ ነበር እና እዛች ጋር መኪና አቁሜ ስወድቅ ነው ከፍተኛ ላይ አንሸራቶ ወድኩኝ። ለዛ በዛ ሰዓት ድንጋይ ወደ ውስጥ ፈሰሰኝና ወደ ሕክምና እንዴት ነው ሕክምና ሄጄ ከዛ እንደ አዲስ ስለጀመረኝ ማውራት የምችለው ምላሴ ትንሽ መውረት አልቻልኩም። እጅም አይሰራም ነበረ፣ እጅም ትንሽ ሰራ ነበር። ከዛ በዛ ምክንያት በሕክምና በትግል ተሽሏል። እጅም ምላሴ በዲሄት እየተሻሻለ እየተሻሻለ እየተሻለ ዶክተሮቹ እያሻሻሉ እያሻሻሉ ከንክክሩ እየተሻለ መጣ። አጠቃላይ እስከ 6 ወር ነው። ይሄ ከሂደት በኋላ ነው እየተሻሻለ የመጣው እንጂ መጀመሪያ በጣም ማውራትን በጣም እየተቸገረኝ ነበር። አሁን የተሻለ ነው። አሁን ያው ትንሽ ምላሴን ስለሚይዘኝ እሱ ትንሽ የሚቀረው ሁኔታ ነው። ለዛ ነው ትንሽ አሁን ለስነጋር ያንተባትበኛል። ከዛ በፊት የተሻለ ነበር የሚሆነው። ትጨነቂያለሽ፣ ይሻላል ይሄ ጊዜ አልፎ አይቼዋለሁ የሚል እሳቤ ስለነበረው አሁን የተሻለ ሁኔታ ላይ ነው ያለው።
እኔ ጋር ሲመጣ የንግግርም የማስታወስም እና የአንዳንድ የንግግር ኦርጋን የምንላቸው በጣም ደካሞችና ለንግግር ብዙም በቂ ያልሆኑና በተጨማሪ ደግሞ የ memory ም የማስታወስም ችግር ነበርና እነዛ ነገሮችን መጀመሪያ አወጣናቸው።
ከዛ በኋላ ደግሞ ምንድነው በደንብ ልምምድ እንዲያደርግና እኔ ጋር በደንብ እየተከታተለ ልምምድ እንዲያደርግ አደረግናቸው። ከልምምዱ በኋላ እንግዲህ ብዙ ለውጦች አሉት አሁን እንደምታዩት። በፊት ግን ከዚህ ጋር በጣም የተለየ ነበረ። ጭራሽ ንግግርም አልነበረም። የማስታወስ ችግሮችም እንደዛው፣ ያው የሳይኮሎጂ ችግሮችም አብረው ተያይዘው ነበሩ። አሁን ላይ ግን እንደዚህ እንደምታዩት በ speech therapy ድጋፎች እንደዚህ ትልቅ የሆነ ለውጦችን አምጥቷል ማለት ነው።
የተሻለ ጤና ላይ ነው ያለሁት። ምክንያቱም አሁን ሲሻሉና አሁን ከጊዜ ጊዜ ሕክምናውን ሳደርግ የምላስ እግሬ እጄም እንዲንቀሳቀስ ትልቅ ስለረዳኝ ዶክተሩ አሁን የተሻለ ነገር ስለሆነ አሁን የተሻለ ነው ጤና ላይ ያለሁት። በየቀኑ ያን የተሻለውን ነገር ጥረት አደርግ ነበረ። ዶክተሩ ሁሉ የሚለኝ ነገር በሚለኝ ነገር ያን ነገር ሁሌ አደርገዋለሁ። ከዛ አሁን የተሻሻልኩ ነው። በየጊዜው ይሰጡኝ ነበር። በጠሩት ቀን እየሄድኩ ለዛ ነው እና ሮብና ዓርብ በየቀኑ ሕክምናው ይካሄድልኝ ነበረ እና የተሻለ የተሻለ ደረጃ ውስጥ
አሁን ያለበት ትልቅ ለውጥ ነው ያለው። አሁን almost ስራውንም ወደ መጀመር ነው እንግዲህ። በፊት ንግግርም የለም፣ ማስታወስም ነገሮችን ማስታወስም አልነበረም። በጣም ግራ ተጋብቶ ነው እኔ ጋ የመጣው። አሁን ግን ያ ነገሮች ተስተካክለው memory ው ተስተካክሎ ንግግሩ በጣም የተሻለ ሆኖ አሁን እንደምታዩት እንደዚህ ሆኖ ስራዎችንም የመጀመር ሁኔታዎች እና ወደ normal ህይወቱ ለመመለስ ትንሽ ነው የሚቀረው። ትንሽ አንዳንድ ነገሮች ላይ ያዝ ያደርገዋል። እንዳያችሁ ስታወሩት ያዝ የሚያደርገው ነገር አለ። እሱን ደግሞ እያስተካከል ነው ከጊዜ ሂደት እያስተካከል ነው እንሄድና ወደ normal ህይወቱ ይመለሳል ማለት ነው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ በቀጥታ ስርጭት ፋና ጤና ነው በመከታተል ላይ የምትገኙት። ዶክተር አካሉ አሰፋ እዚህ አብሮኛል። የዛሬ እንግዲህ ቆይታ እያደረግን ያለ ነው በ speech therapy ላይ ነው። በተለይ በህፃናት ላይ የሚከሰት የንግግር መዘግየት እንዲሁም ደግሞ በአዋቂዎች ላይ ከጊዜ በኋላ ደግሞ በተለያዩ ምክንያቶች የሚከሰት የንግግር ማቃቶች ወይም መቸገሮችን ነው እያነሳሳን የምንገኘው። እንግዲህ ዶክተር ተመልሻለሁ። ከዚህ ቀደም እንግዲህ ምን ብዬ ነበረ በፕሮግራሙ ላይ ስንከታተል ከዛ አንዳንድ ጉዳዮችን መዘን እናመጣለን ብያለሁ። ስለዚህ አንዲት እናት ስለ ልጇ አስተያየት ስትሰጠን በነበረ ወቅት ምንድን ነው ያለችው? ልጄ ትቁነጠነጥ ነበረ፣ ታለቅስ ነበር፣ በጣም በተደጋጋሚ ትነጫነጭ ነበር ብላናለች። ይሄ ምናልባት ከምልክቶቹ አንዱ ይሆናል። እስኪ እዚህ ላይ እናውራ። ምናልባት ወላጆች ይህን ሲያዩ ይህን ነገር መጠርጠር አለባቸው።
ያው አንዱ ቋንቋን ወይ ሀሳብን አለመግለጽ ወደ ተናዳጅነትና ነጭናጫ ወይ ደግሞ ስሜታቸውን ወደ ሌላ ይፈልጋሉ ወደ ስሜታቸውን ወደሚገልጹበት። ስለዚህ ምንድነው ልጆች በተደጋጋሚ የማልቀስ ሁኔታዎች ወይ ደግሞ የተለያዩ የባህሪ ለውጦች ሲያመጡ ልጆቻቸውን ቤተሰብ ልጆቻቸውን ማየት ይኖርባቸዋል ብዬ አስባለሁ። በደንብም attention ሰጥቶ ምኑ ጋር እንደቸገራቸው በደንብ ማየት እንችላለን። በተለይ ግን ከቋንቋ ጋር ተያይዞ ሀሳባቸውን የማይገልጹ ልጆች ልክ እንደዚህ አይነት ባህሪ ነው የሚኖራቸው። በጣም አልቃሻ፣ በጣም ኃይለኛ ወይ የሚናከሱ ወይ የሚማቱ፣ ዕቃ የሚወረውሩ እንደዚህ አይነት ባህሪዎች አላቸው። ለምን ቤተሰብ አይረዳቸውም። ስለማይረዳቸው ስሜታቸውን የሚገልጹት ልክ በእንደዚህ አይነት መንገድ ይሆናልና አንዱ ምልክት ነው ብለን መውሰድ እንችላለን።
ሌላ ምልክት አለ በዚሁ?
እንግዲህ ያው ከሌላ angle ም ማየት እንችላለን። የተለያዩ ችግሮች አብረው ሲኖርባቸው ልክ እንደዚህ አይነት ስሜት ሊያሳዩን ይችላሉ። Like አሁን በጣም አለመረጋጋትንም ጨምሮ እነዚህን የኃይለኝነት የባህሪ ችግሮችንም ጨምሮ ከዛ በተጨማሪ ደግሞ ቋንቋ አለመኖር፣ ከሰዎች ጋር አለመቀራረብ፣ ልክ እንደዚህ አይነት ችግሮች ሲኖሩ ብቸኝነት፣ የሆነ ጥግ ይዞ መቀመጥ፣ አለመረጋጋት፣ ከአንዱ አንዱ ላይ መውጣት፣ እንደዚህ እንደዚህ ብዙም እንደ ሌሎች ልጆች ለየት ብሎ መውጣቱ ለብቻው ከልጆች ጋር አለመጫወት፣ እነዚህ እነዚህ ለራሳቸው የራሳቸው ችግሮች አላቸው።
ብቸኝነት።
እንደ አንድ case የምንይዝባቸው አጋጣሚ አለ። ግን normal ሆኖ እንደዚህ አይነት ባህሪ ሊኖራቸው ይችላል ማለት ነው።
ሌላ ምን አለች? ቀደም ሲል በፕሮግራማችን የጋበዝናት እናት አመጋገቤን አስተካከልኩ ትላለች። ምናልባት በንግግር ማቃት ወይም የንግግር መዘግየት ያለባቸው ህጻናት የሚመገቡበት መንገድ ይኖር ይሆን የተለየ? ለወላጆችም እንደተሞክሮ ሊሆን ስለሚችል ለምሳሌ ከዚህ ቀደም በማንኪያ ነበር ማበላት፣ በእጅ ያደረግኩት ትላለች። ምናልባት የሚገናኝ ነገር ኖሮት ነው።
ያው ምንድነው እንግዲህ ልጆች መጀመሪያ ስናያቸው የተለያዩ ቋንቋ ብቻ ሳይሆን የተለያዩ ችግሮች አብረዋቸው ይመጣል። እንደ አሁን አንድ ልጅ ለምሳሌ ስናይ ከእድሜ እኩዮቹ እኩል ጋር ነው የምናወዳድረው። ችግሮቹን ለማወቅ የእድሜ እኩዮቹ ምን ያደርጋሉ፣ እሱ ምን ያደርጋል ብለን እናስብ። የእድሜ እኩዮቹ ቀድሞ በእጆች መጠቀም የሚችል ከሆነ ለምንድን ነው ያ ልጅ የማይጠቀመው? ምንድነው ችግሩ? ስለዚህ ምንድነው ሕክምናው ሂደቱ ከቋንቋ በተጨማሪ ምንድነው እንደ እድሜ እኩዮቹ መሆን መቻል አለበት። ከእድሜ እኩዮቹ ማነስ ያለበት፣ ከእድሜ እኩዮቹ ካነሰ ያው ችግር አለ ማለት ነው። ስለዚህ ምንድነው በደንብ ልናያቸው ይገባል ልጆቻችንን። አሁን ከማንኪያ ወደ እጅ መጠቀም fine motor ኣቸውን እንዴት እንደሚጠቀሙ በእኛ በሕክምና ቋንቋ እንደዛ ነው የምንለው። Fine motor ኣቸውን ይጠቀማሉ። Handle የማድረግ ነገራቸውስ እንዴት ነው? Sensory issue problem ኣቸውስ እንዴት ነው? ብዙ ነገሮችን አብረን እናያለን ከቋንቋ በተጨማሪ። ስለዚህ ምንድነው ልጆችን ከእኩዮቻቸው እኩል ማድረግ አለብን። አሁን ቅድም ያለችው እናት ለምሳሌ ልጇ እንደዛ የማያደርግ ከሆነ ማድረግ አይችልም። አሁን ለምንድን ነው የማያደርገው? ምንድነው ችግሩ? ስለዚህ አብረን ነው ማሳደግ ያለብን፣ ቋንቋ ብቻ ሳይሆን ማድረግ የሚችሉትን ችሎታቸውንም። ምክንያቱም ያ ከእኩዮቻቸው እኩል ያደርጋቸዋል። ከእኩዮቻቸው የሚማሩትም ነገር ይኖራል። ስለዚህ more ቋንቋውን ብቻ ሳይሆን ሌሎች አብሮ ማሳደግ የባህሪውንም ሌሎችንም ነገሮች አብረን እናያቸዋለን ማለት ነው።
ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ እንግዲህ ስለ ንግግር መዘግየት እንዲሁም ስለ ንግግር ማቃት ወይም መቸገር እያወራን ነው። እዚህ ስቱዲዮ ደግሞ ዶክተር አካሉ አብሮኝ አለ። 8222 የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ በተለይ በዚህ ችግር ውስጥ የነበራችሁ ወላጆች ካላችሁ እንዴት ፈታችሁት፣ ይህን ተሞክሯችሁን ለሌሎች ብታጋሩልን በጣም ቆንጆ ይሆናል፣ ለእኛም አጋዥ ይሆናል፣ ንግግራችንን የሚደግፍልን ይሆናል። ጥያቄም ካላችሁ መጠየቅ ትችላላችሁ። ቀደም ሲል እንግዲህ ይህን ስላስታወስናቸው ተመልካቾቻችን ጥያቄ እየላኩልን ነው። አንድ ተመልካች ጥያቄ ይልኩልናል። ምንድን ነው? የ1 ዓመት ከ9 ወር ልጅ የንግግር መዘግየት አለባት ወይም አለበት ብለን መለየት እንችላለን ወይ? ልናውቀው እንችላለን ነው? የ1 ዓመት ከ9 ወር ነው ልጄ ነው።
አሁን እንችላለን፣ ማየት እንችላለን።
እንዴት?
ለምሳሌ በቀላሉ ለእናትየዋ ወይ ለቤተሰብ ልመክር የምችለው ይሄንን የ1 ዓመት ከ9 ወር ልጅ ፈልጋ ምን ያደርጋል? የ1 ዓመት ከ9 ወር ልጅ የሌሎች እድሜ እኩዮቹ።
የሌሎች እድሜ እኩዮቹ
ስለዚህ እሱ ማድረግ የሚችለውን ነገር ያኛው ማድረግ አለበት ማለት ነው። ስለዚህ ያኛው ማድረግ የማይችል ከሆነ ወይ መቀራረብ፣ ከቤተሰብ ጋር መቀራረብ፣ ቅድም ያልኳቸውን ነገሮች ማጫወት፣ ከልጆች ጋር እንዲውል ማድረግ፣ ወይ የተለያዩ daycare ኦች ሊሆን ይችላል ከልጆች ጋር በደንብ የሚያገኝበት፣ ብቻውን አለመተው፣ ከኤሌክትሮኒክስ ጋር ለማገናኘት። ምክንያቱም አንዱ አሁን ለምሳሌ 1 ዓመት ከ9 ወር ውስጥ ለምሳሌ delayed ከሆነ ተጨማሪ ደግሞ ኤሌክትሮኒክስ ጊዜ ብንሰጠው ረጅም ቢሆን እንደገና ተጨማሪ ከማገዝ ይልቅ ተጨማሪ ይሆንበታል ማለት ነው።
እያባባስ ነው።
እያባባስ ነው እንሄዳለን። ስለዚህ ከእንደዚህ አይነት ነገሮችን አስወግዳ more ለልጇ attention ሰጥታ ማጫወትን፣ ማላመድን፣ ነገሮችን ለማስተማር መሞከር፣ እንደገና ከልጆች ጋር እንዲጫወትና እንዲውል እድሎችን ብሰጥ ቆንጆ ነው ብዬ አስባለሁ።
እንደው ዛሬ ዛሬ ያለ ልጆች አስተዳደግ በተለይ በከተማው አካባቢ በጣም ለየት ያለ ነው፣ ከበድም ያለ ነው። ልብሱ እንዳይቆሽሽ፣ ከጎረቤት ጋር ላለመጋጨት፣ ላለመጣላት ልጆቻችንን በር ዘግተን ቤት ውስጥ አፍነን የምንይዝ ወላጆች በጣም በርካታ ነን። ነገር ፈርተን ግን ልጆቻችን ላይ ሌላ ነገር እያመጣን ነው። እና ሌላው ደግሞ ቀደም ሲል ባለታሪካችን ምንድን ነበር ያለችን? የተለያዩ ቋንቋዎችን መክፈት፣ አሁን አረበኛውን፣ አሁን እንግሊዘኛውን፣ አሁን አማርኛውን፣ አሁን ትግረኛውን እና ልጁ የትኛውን ያዝ። ብዙ ጊዜ ደግሞ እነዚህ ቴሌቪዥን፣ ስልክ የምንላቸው one way ናቸው። Communication የሚያደርጉት communicable አይደሉም፣ two way አይደሉም። ስለዚህ መስማት ብቻ ነው ልጁ የትኛውን መርጦ ይስማ። ከሰማ፣ ካልሰማ መናገር አይችልም ማለት ነው። እዚህ ላይ በደንብ እናውራ፣ ትኩረት እንስጠው።
አዎ፣ አንዱ እንግዲህ ምንድን ነው ቅድም ሳወራም ነበረ፣ አንዱ ኤሌክትሮኒክስ የራሱ ችግሮች አሉት ብለናል። አንዱ የነበረው like እንደዚህ ቋንቋን በቃ ምንም እናያለን፣ ያያል፣ ይሰማል፣ ከዛ በኋላ ምንም ለውጥ የለውም። ሁለተኛው ነገር ደግሞ multiple የሆነ language ኦችን ማሳደግ፣ ልክ እንደዚህ አይነት ነገሮችን ማሳደግ ለልጁ ቋንቋ እንዳያድግ ሊያደርግብን ይችላል። የተለያዩ አረብኛ፣ እንግሊዝኛ፣ ፈረንሳይኛ ይችላሉ፣ ግን አንዱንም በትክክል ሀሳቡን መግለጽ አይችልም። ስለዚህ ልጁ ምን አይነት ልጅ ይሆናል? Aggressive የሆነ ወይ ኃይለኛም የሆነ አይነት ልጅ ይሆናል። ነገሮችን ያባብስበታል። ሀሳቡን መግለጽ አይችልም። ከኩዮቹ ጋር interact አድርጎ መጫወት አይችልም። ስለዚህ የኤሌክትሮኒክስ ችግር ከዛ ጋር ብቻ ከ delayance ብቻ ሳይሆን ከዚህ ጋርም የተያያዘ ችግሮች አሉትና በተቻለ መጠን time ብንሰጣቸው፣ አሁንም ደጋግሜ ልል የምችለው በተቻለ መጠን ሰዓት ጊዜ ብንሰጣቸውና ነገሮችን እንዲያሳድጉ፣ ቋንቋቸውንም እንዲያሳድጉ፣ እዛም ያለውን ነገር እንዲያሳድጉ ወይ እንዲዝናኑ ማድረግ እንችላለን ማለት ነው።
እኔም እዚህ ላይ ትኩረት መስጠት የምፈልገው አሁን ያለነው ክረምት ነው። ክረምት ደግሞ ልጆቻችን ያሉት ቤት ነው። ቀደም ቀደም ሲል ጠቅሰናል። እንግዲህ ከተለያዩ ጭቅጭቆችም ለመዳን ወደ ውጭም እንዳይወጡብን ለመያዝ ስልኮችን እንሰጣለን። ቲቪ ቀኑን ሙሉ ከፍተን እንተውላቸዋለን። ስለዚህ በዚህ የተነሳ ልጆቻችን መዘግየት የተለያዩ እክሎችም አብረውት ሊመጡ ስለሚችሉ በጣም ቅድመ ጥንቃቄ ማድረግ አለብን ነው። በጣም አመሰግናለሁ። ቀደም ሲል በ8222 ከመልእክት ላኩ ባለው መሰረት አሁንም 0988 01 እያለ የሚቀጥል አንድ ተመልካቻችን ብዙ ጊዜ ከአፍ መፍታት ወይም የመንተባተብ ምክንያት ተብሎ የሚከሰተው የሚነሳው አንዱ በልጅነት ማር መብላት ነው። ይህ እውነት ነው ወይ? በልጅነት ማር መመገብ ያን የንግግር መዘግየትን ያመጣል ወይም ልጆችን እንዲንተባተቡ ያደርጋል ወይ ነው?
ይሄ አይገናኝም። ያው እድሜ አለው። ማር የሚጠቀሙበት ለብቻው ሳይንስ ያስቀመጠው ከዚህ እስከዚህ ባይጠቀሙ ተብሎ የሚመከርበት እድሜ አለ። ከንግግር ጋር ተያይዞ ግን ምንም አይነት ችግር የለውም። ንግግርንም ወደኋላ አያስቀርም። እንደገና ደግሞ መኮላተፍንም አያመጣም።
ሌላው 092682 እያለ በሚቀጥል ስልክ የንግግር ቶሎ አለመጀመር ወይም በቶሎ አፍ ያለመፍታት ሕክምናው በጊዜ ሳያገኝ ከቀረ ምን ይከተላል?
ይሄ ጥሩ ጥያቄ ነው። ያው ብዙ ጊዜ እንላለን በጊዜ ነገሮች መፍትሄ ሲሰጣቸው የተሻለ ነገር ይኖራል። ግን ለምሳሌ golden time የሚባል አለ ወይም ደግሞ window period እንላቸዋለን እኛ። በጣም ቆንጆ የሚባለው ከ1 ዓመት እስከ 5 ዓመት ባለው ነው ለውጣቸው ቆንጆ therapy ቢወስዱ የተሻለ ለውጦች የሚያመጡበት። ግን ምንድነው አሁን ካለን ቅድም ስናወራ ነበርና ካለን የባለሙያ እጥረት አንጻር ካለን ደግሞ የመረዳት ችግር አንጻር ይሄንን ብቻ አንጠብቅም። በቃ ይሄ ልጅ እስከ 5 ዓመት አልፎታል፣ ስለዚህ therapy አንሰጠውም ብለን የምንተውበት ነገሮች አይኖርም። ባለው ነገር በሙሉ ልንረዳው ይገባል ማለት ነው።
ግን ሲዘገይ የራሱ የሆነ ችግር ይኖረዋል።
አዎ ያ አንዱ ምንድነው ፈጣን የሆነ ለውጥ የለውም።
ቢፈጥኑ
ያዘገመ ያዘገመ ትንሽ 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 አይነት ለውጦች ነው ያሉት እና በጊዜ ቢኬድ የተሻለ ነገር ይኖረዋል።
ቆንጆ ህፃናት ላይ የሚታዩ እንግዲህ የንግግር መዘግየቶች ወይንም ጨርሶ ማውራት አለመቻሎች በዘር የመተላለፍ እድላቸው ቀደም ሲል በማር አንስተናል። አሁን ደግሞ በዘር ይተላለፋሉ ወይ?
የተለያዩ ችግሮች አሉ። አንዳንድ ጥናቶች እንደዛም የሚሉ አጋጣሚዎች አሉ። Heredity የራሱ ችግሮችን ይዞ ይመጣል ተብሎ ይታሰባል። ግን አሁን በ percent ነው ያንን ነገር ልናየው የምንችለው። ቋንቋ እንደው በዘር ይመጣል የሚለውን ነገር በ percent ነው የምናየው። የተወሰነ ቦታ አለ፣ አንዳንድ ጥናቶች ላይ አሉ። ይህን ያህል የተረጋገጠ አይደለም። አንዳንድ ጥናቶች ላይ ነው totally እንደዚህ አይነት ችግር አይመጣም የሚልበት አጋጣሚ አለ። ግን ምንድነው ከስንት አንድ ይኖራል፣ የራሱ ችግር ይዞ ይመጣል። ግን ያን ያህል አይደለም። አሁን እንደው በ average ተብሎ ራሱ የሚታሰበው ከ100 5 ሰው፣ ስለዚህ በዘር ራሱ ቢሆን፣ ስለዚህ ምንድነው በጣም አነስተኛ ነው ከ100 5 ሰው ማለት።
በዘር እንኳን ቢሆን
ስለዚህ ምንድነው የምናደርገው ያን ያህል በዘር ይመጣል ብለን የምንጠብቀው ወይ አባቱ 7 ዓመቱ ላይ ስለፈታ ልጅየውም 7 ዓመቱ ላይ ይፈታል ማለት አይደለም። በጊዜ ብንወስደው የተሻለ ውጤት እናመጣለን።
መልካም። አንዳንዴ ከሴት ልጆች ወንድ ልጆች ዘግየት ይላሉ አፍ መፍታት ላይ ብዙ ጊዜ እንደዚህ ነው የተለመደ ነው። ግን ሴት ልጃችን ከፈታች ከምን ያህል ጊዜ በኋላ ወንድ ልጁ መፍታት አለበት? እስከ ምን እንጠብቀው? አንዳንዴ እስከ 7ም 6ም ዓመት ሊሆን አይ እሱ ወንድ ስለሆነ ነው እየተባለ መሄድ አለ። መች ነው በመሀል ያለው gap ኣቸው መራቅ አለበት ወይስ በሁለቱ በሴትና በወንድ ልጅ አፍ መፍታት መሀል ያለው የእድሜ ገደብ በጣም እስከፍ ማለት አለበት ወይ? እስከ ምን ያህል ጊዜ እንጠብቀው?
ያው ምንድነው አንድ እውነት ምንድነው ያው ሴቶች ከወንዶች በተሻለ ሁኔታ የቋንቋ እድገታቸው ትንሽ ከፍ ያለ ነው። ስለዚህ ግን ይሄን ያህል gap ሰተነው በቃ ከእንደዚህ እስከ እንደዚህ ነው የምንልበት ሳይሆን like ከእድሜ ቅድም አይነት ያልኩትን range ነው የማስቀምጠው። በቃ ልጁ ከኩዮቹ ጋር እና አንድ ወንድ 3 ዓመቱ ከሆነ የ3 ዓመት ልጅ መፈለግ ነው። Normal የሆነ የ3 ዓመት ልጅ ብናወዳደር ቤተሰብ በቀላሉ መለየት ይችላል። ስለዚህ 3 ዓመቱ ሀሳቡን ይገልጻል፣ ማብራራት ይችላል፣ ነገሮችን የመረዳት እንትኑ እንዴት ነው፣ ያንን አይተን ልጃችንን ወደዛ ብናስጠጋ ይሻላል። ከዛ በተጨማሪ ይህን ያህል gap የላቸውም። ፈጣኖቹም አሁን ለምሳሌ የ3 ዓመት ሴትና የ3 ዓመት ወንድ ቢኖሩ ያን ያህል gap የለውም። ያን ያህል በጣም የለብንም።
በጣም መጠበቅ የለብንም።
ስለዚህ ምንድነው፣ አዎ ፈጣን ናቸው፣ ምንም ጥያቄ የለውም። ግን ያን ያህል አይደለም ልዩነቱ።
እንደው አንድ ህፃን በትክክል መናገር ችሏል የምንለውስ እንዴት ያለ ሲሆን ነው? ለምሳሌ አንዳንድ ወላጆች ልጃቸው ABCD ይላል፣ ይቆጥራል። ይሄ ንግግር አፈቷል ማለት ነው? በትክክል መናገር ችሏል ማለት ነው? ይሄንንም እንየው።
እዚህ ጋር አሁን ማብራራት የምፈልገው ABCD ብዙ ጊዜ የሚገጥመኝ case ነው ማለት እችላለሁ። ቤተሰብ ልክ እኔ ጋር ሲመጣ ቋንቋ ምንድን ነው ችግሩ ቋንቋ ላይ ምናምን ብዬ ሳወራ ABCD ይላል፣ ቁጥሮችን ይቆጥራል። ከዛ ውጭ ግን አባ እማ ይላል፣ ምናልባት ያንን ይላል። ከዛ ውጭ ምንም አይልም፣ ምንም አያወራም በቃ ይሉኛል። እና ABCD communication አይደለም ወይ ሀሳብ መግለጽ አይደለም። ABCD ልጆች አሁን ለምሳሌ color እና ABCD ማለት ከቴሌቪዥን የሚማሩት ነገር ነው፣ ሁሌ የሚያሳልፉበት ነገር ነው። ስለዚህ ሊሉ ይችላሉ። በዚሁ ደግሞ ከ ABCD ጋር ተያይዞ ለምሳሌ የ2 ዓመት ልጅ ABCD ሊጨርስ ይችላል። ግን ቤተሰብ ሁሌም የሚሳሳተው ምንድነው? በቃ ፈጥኖ ጨርሶታል፣ እሱ እኮ ABCD ውን ጨርሶታል።
ይችላል።
Then ምንድነው ሌላ ነገሩን ነው እኛ የምንፈልገው፣ ሀሳቡን እንዲገልጸው ነው። ስለዚህ ምንድነው ABCD ላይ ቋንቋ አይደለም፣ በቃ ABCD letter ነው። ሀሳቡ የሚፈልገውን ነገር የሚገልጽበት አይደለም። ስለዚህ እንደ አንድ letter ኦቹን በማወቃቸው ጎበዝ ጎበዝ አንድ step ሄዷል። ግን እንደ እድሜ ኩዮቹ የማብራራት ችሎታውን ብናየው የተሻለ ነው። ብዙ ጊዜ የሚገጥመኝም case ነው እና ያንን ትንሽ ቢለዩት፣ አዎ ቢለዩት ቆንጆ ነው ብዬ አስባለሁ።
እንዳንሸወድ ነው። በጣም ቆንጆ። ወደ አዋቂዎች እንምጣ እስኪ። ወደ አዋቂዎች በምን አይነት ምክንያቶች፣ በምን አይነት መንስኤዎች ነው የንግግር ማቃት ወይም መናገር አለመቻል ፈጽሞም ሊሆን ይችላል፣ መንተባተብ፣ በደንብ አለመውጣት የሚከሰተው? የተለመዱ የምንላቸው ምን አይነት እክሎች ሲኖሩ ነው ይሄ አብሮ የሚመጣው የሚለውን እናንሳ።
አዋቂዎች ላይ ያው ትልቅ ከሆኑም በኋላ የንግግር ችግር ይገጥማቸዋል። ለምሳሌ አሁን በጣም ብዙ እየሆነ ያለው እንደውም አንዱ ስትሮክ ነው።
ስትሮክ፣
በጣም ሰፊ ነገሮችን በጣም እያባባሰብን ያለው የአመጋገብ ስርዓታችን የምንለው አንዱ እሱ ነው እና ስትሮክ ላይ በጣም ብዙ case አለ እና ብዙ የባለሙያዎች ይላሉ ከስትሮክ ለመከላከል መከላከያው መንገዱን ይላሉ። ከዛ በኋላ ደግሞ ያው ከስትሮክ በኋላ የ speech ወይ ደግሞ የንግግር ችግሮች ይገጥሙናል። የማስታወስ ችግሮች ይገጥሙናል። ነገሮችን የማገናዘብ፣ የመጻፍ፣ የማንበብ ችግሮች ሊገጥሙን ይችላሉ። ስለዚህ ምንድነው አንዱ ስትሮክ ነው። ቀጥሎ ደግሞ ያው ቅድም እንደገለጽነው የተለያዩ አደጋዎች፣ አእምሮ ላይ የሚደርሱ የተለያዩ አደጋዎች፣ ግጭቶች፣ የተለያዩ ችግሮች ብቻ ያው የቋንቋን ችግሮች ያመጡታል፣ አብሮ ሊመጡብን ይችላሉ።
መውደቆች፣ ግጭቶች።
ከዛ በተለያየ ምክንያት የሚመጡ like dementia ሊሆን ይችላል። የተለያዩ ከ medical ከሆኑ case ኦች ጋር ተያይዞ የሚመጡ ካደግን በኋላ የሚመጡ የንግግር ችግሮች ሊመጡብን ይችላሉ።
እንደው ለምሳሌ አንድ በስትሮክ የተጠቃ ሰው አብሮ የንግግር መቸገር ወይም መናገር ቢያቆም ስትሮኩ ቢታከምና ቢድን ሰውየው ንግግሩ አብሮ አይመለስም? እንደዚህ አይነት አጋጣሚዎች እንደው አይፈጠሩም?
አዎ፣ የሚመለሱበት አጋጣሚ አለ። እንደውም በፊት እኛ ሳንመጣ በፊት እንደዚህ የንግግር ሕክምና ባለሙያ ሳይኖር በፊት ምን ይባል ነበረ? ራሱ ይለቃል። እንደዚህ አይነት አመለካከቶች ነበሩና ግን እንደዛ ብለን መጠበቅ የለብንም። በራሱ የሚሻሻሉት ነገሮች ሊኖሩ ይችላሉ። ግን perfect እንደ በፊቱ የሚሆኑበት አጋጣሚ አነስተኛ ነው። ስለዚህ ምንድነው በተቻለ መጠን ከስትሮክ በኋላ speech therapy ም ያስፈልገዋል። ከዛ በኋላ ደግሞ ያው ሌሎች ህክምናዎች ፊዚዮቴራፒ፣ እንደዚህ የ medical የሆኑ ህክምናዎችም ያስፈልጉታል።
ቀደም ሲል ከነበረው ነጻነት ካዘጋጀችው ፕሮግራም ላይ አንድ እንግዳዋ አዋቂ ነው እና ራሱ ነው መግለጽ የቻለው። ምንድን ነበር ያለው? ንግግር ነው ያቃተው። ከዛ የማስታወስ ችሎታውም አብሮ አጥቶ ነበር። ምናልባት ንግግሩን በ therapy ስንመለሰው የማስታወስ ችሎታው አብሮ የመመለስ እድል ይኖረው ይሆን?
ያው የማስታወስ ችሎታውንም አንዱ የ therapy ው አካል ነው። Therapy ውስጥ ምን አለ? የ memory ችግሮችን fix ማድረግ therapy አንዱ አሁን ለምሳሌ ሊያወራ ይችላል፣ የማስታወስ ችግሮች ሊገጥሙት ይችላሉ። ስለዚህ የማስታወስ ችግሮቹን እንደገና therapy ሰጥተን ነው የምናስተካክለው ማለት ነው። ስለዚህ ምንድነው አንዱ ከዛ በኋላ ከስትሮክ ወይ ደግሞ ከ TBI በኋላ ወይ ከአደጋ በኋላ የሚመጡ ችግሮችን በሙሉ አብረን assess አድርገን ነው ከዛ በኋላ ችግሮችን therapy እየሰጠናቸው የምንሄድበት አጋጣሚ ነው ያለው።
ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ እንግዲህ ስለ ንግግር መዘግየት በህፃናት ላይ እንዲሁም በአዋቂዎች ላይ ደግሞ ከጊዜ በኋላ የሚመጡ የንግግር ማቃቶች ወይም መናገር አለመቻሎችን እየተወያየን ነው የምንገኘው። ዶክተር አካሉ አሰፋ እዚህ አብሮኛል። እናንተም በ8222 እየተሳተፋችሁ ነው። እጅግ አድርገን እናመሰግናለን። አሁንም ሀሳብ፣ አስተያየት፣ ጥያቄ ካላችሁ በተለይ እንዲነሱላችሁ የምትፈልጉ ጉዳዮች ካሏችሁ እዚሁ በቀጥታ ስርጭት ምላሽ እንድታገኙ 8222ን ተጠቀሙበት። እንቀጥላለን። ወደ ሕክምናው እንምጣ። ወደ ሕክምናው ስንመጣ እንግዲህ ለሁለቱም ያው ተመሳሳይ ይመስለኛል። ልዩነትም ካለው ለህፃናትም ለአዋቂውም የሚሰጥ ሕክምና ልዩነት ካለው አንተ ትገልጽልኛለህ። ግን እንደው እንዴት ያለ የሕክምና አማራጭ ነው ያለው? ምናልባት በ therapy ብቻ ነው ወይንስ በታብሌት ወይም በ injection በመርፌ መልኩ የሚሰጥም አለው? እስከምን ድረስ ነው ያለው ሕክምና?
ሕክምናው እንግዲህ ምንም አይነት የመድኃኒትም ወይ የ surgery ም የምናደርገው ነገር የለም። ጠቅላላ የሚመጡት በልምምድ የሚመጡ የችሎታ መመለስ ወይ ደግሞ እንደ አዲስ ችሎታ ማዳበር በምንለው በአማርኛው በእንደዚህ አይነት መንገድ ብንገልጸው ቆንጆ ነው። እንደዚህ አይነት መንገድ እንጂ ብዙ ጊዜ ሰዎች አሁን እኛም የለመድነው ሕክምና ላይ የለመድነው አንድ ሕክምና ቦታ ስንሄድ ወይ መድኃኒት ተሰጥቶን ወይ ደግሞ የሆነ surgery ያስፈልጓል ተብለን ልክ እንደዚህ አይነት የሕክምና ሂደት ነው የምንጠብቀውና ይሄ ትንሽ ከሌሎች ሕክምናዎች ለየት የሚያደርገው አንዱ ምንድነው ምንም አይነት medication ም ምንም አይነት surgery አናደርግም። በልምምድ የምንመልሰው ነው። ልምምድ ሲሆን ደግሞ ጊዜ የሚፈልግና በጣም ትዕግስትን የሚፈታተን አይነት ነው። አሁን ቅድም ያየሻቸው case ኦችን ስሰራቸው በጣም ቀላል ይመስላል አሁን ውጤቱን ሲታይ፣ ግን በጣም ቤተሰብም በጣም ትዕግስት አድርጎ እነሱም በጣም ጥረው ትልቁም ታካሚ በጣም ትልቅ ጥረት አድርጎ ነው አሁን ያለበትን ደረጃ የደረሰውና።
ቀጣዩ ጥያቄ እንደውም እሱ ነው። ምን ያህል ጊዜን ይወስዳል ሕክምናው?
አዎ።
እንደው በ average ማስቀመጥ ብንችል ምን ያህል ጊዜን ይፈጃል? ፈጠነ ካልን ዘገየ ካልን?
እንግዲህ ህጻናቶች ላይ ጊዜ ይፈልጋል። እንዳልኩሽ በጊዜ መምጣታቸው ደግሞ በጊዜ ማግኘቴ የራሱ ለውጦችን ሊያመጣልን ይችላል። ከዛ በተጨማሪ ትልቅ ሰው ላይ እንግዲህ ከስትሮክ በኋላ በተለይ አሁን ስለ ስትሮክ ነው በብዛት እያወራን ያለነውና ከስትሮክ በኋላ በጊዜ መምጣት በጣም ብዙ advantage ይመልስልናል። ከ1 ዓመት ከ2 ዓመት በኋላ ያለው ለውጦች እጅግ በጣም አዝጋሚና ረጅም ሰዓት የሚፈጁ በጣም ትዕግስትን የሚፈታተኑ የሕክምና ሂደቶች ናቸው ያሉት።
ሂደቶች ይኖራሉ። እንግዲህ በ8222 ላይ ጥያቄዎች እየመጡልን ነው። ግን በ0920 64 እያለ የሚቀጥል ስልክና በ0901 28 እያለ በሚቀጥል ስልክ የላኩልን ቀደም ሲል የነበረውን እኔና ያንተን ውይይት ያልተከታተሉ ይመስለኛል፣ ወይም ዘግየት ብለው የቴሌቪዥን መስኮታቸውን የከፈቱ ይመስለኛል። ምንድን ነው ያሉት? በዘር ይተላለፋል ወይ ነው፣ መልሰነዋል። ሌላው ደግሞ በቶሎ አፍ መፍታት ከጾታ ጋራ ይገናኛል ወይ ለምንድን ነው የሚለው ነው። ሁለቱንም መልሰነዋል። አንደኛው ያልተመለሰ ብዬ የማስበው 0910 06 እያለ የሚቀጥል ስልክ ነው። ልጄ 2 ዓመቱ ነው፣ እስካሁን ምንም አይነት ማውራት አልጀመረም። ምን ማድረግ ይኖርብኛል?
ያው የ2 ዓመት ልጅ እንግዲህ የተለያዩ እድገቶች ቃላቶችን መጠቀም ይችላል። የተለያዩ ቃላቶችንም ወይ እቃዎችንም መጥራት ይችላል። እንደዛ ሆኖ መፍታት ካልቻለ ምንድን ነው የምናደርገው? Commonly ለ speech therapy ም ትንሽ ወደኋላ ልጅ ነው ያንን therapy ለመውሰድ ግን እስከዛ የምናደርገው ነገር አንደኛ ያው የሚጠቀም ከሆነ ቅድም ያወራናቸውን ነገሮች ከኤሌክትሮኒክስ ጋርና ብቻውን የሚውል አይነት ልጅ ከሆነ እነዛን ነገር ማስወገድ ይኖርብናል።
ኤሌክትሮኒክሶችን
ኤሌክትሮኒክሱን ማስወገድ፣ ከልጆች ጋር በደንብ መቀላቀል፣ በጣም ደግሞ የሚመከረው ወይ daycare ወይ ትምህርት ቤት daycare ነው እድሜው የሚደርሰው። ስለዚህ daycare እንዲያሳልፍ ማድረግ ይኖርባታል። ከዛ በኋላ ደግሞ ያው ምናልባት ከፍ ሲል ምናልባት የሚቀረው አይነት መስሏት የሚታይ ከሆነ ደግሞ በጊዜ ባለሙያ ብታሳየው ቆንጆ ነው ብዬ አስባለሁ።
እያየች እድሜው ከፍ ሲል እንደው ቀደም ሲልም አንተ እየነገርከኝ ነበረ ሕክምናው ላይ የሐኪም ብቻውን ያው መፍትሄ ያመጣል ብለን አናስብም። የወላጅ ክትትል መኖር አለበት፣ የወላጅ እገዛ መኖር አለበት። ስለዚህ ወላጆች የዚህ አይነት ችግር ያለባቸውን ልጆች ቀድመው እንዴት ይጠንቀቁ መፍትሄዎችን ስናስቀምጥ ነበር። ከተከሰተ በኋላ ደግሞ እንዴት ያግዟችሁ?
ያው ጥሩ ጥያቄ ነው። በጣም ብዙ ጊዜ እንደውም እንደዚህ ልጆቻቸውን ከንግግር ጋር ችግር ያለባቸውን ልጆች ቤተሰብ ይዞ ሲመጡ የሚያስቡት በቃ speech therapy ጋር አደርሰነዋል፣ then speech therapy ው የሚያደርገውን አድርጎ፣ ግን ያ አይደለም።
በቃ ይድናል፣
ብዙ ጊዜ አሁን እኔ ልል የምችለው አንድ ልጅ አፉን ካልፈታና ባለሙያ ጋር ይዛችሁ ስትሄዱ የመጀመሪያ ማድረግ ያለብን ትዕግስት ሊኖረን ይገባል። ሁለተኛ ነገር ደግሞ አብረን መስራት መቻል አለብን፣ አብረን መሳተፍ አለብን እንጂ እንደውም አንዳንድ ጊዜ ምን መሆን አለበት፣ ቤተሰብ ራሱ ሐኪም መሆን አለበት። ምክንያቱም የሚሰራውን ነገር ልጁን የሚረዳበትን ነገሮች በሙሉ ማወቅ አለበት። ከዛ መርዳት አለበት። እንደውም ትንሽ ጊዜ ባለሙያው ምን እንደሚሰራ አይቶ ምን እንደሚያደርግለት አይቶ ከቤተሰብ ጋር ቢሆን የተሻለ ለውጥ ያመጣል ልጁም ራሱ። ምክንያቱም አዲስ ሰው ነው የሚያየው፣ አዲስ environment ነው ልጁም የሚለምደው። ግን ቤተሰብ ሲያግዘውና ባለሙያም ሲያግዘው በጣም የተሻለ ለውጥ አሁን ብዙዎቹ ቅድምም ያሳየኋት እናት እሷም ስለምሰራ እኔም ስለምሰራ ልጅቷ ለውጥ አመጣች።
ለውጥ መጣ፣
ግን ባለሙያ ጋር ብቻ አድርሰን የምንገላገለው አይነት አይደለም። ብዙ ጊዜ የሚያጋጥመኝ ለምሳሌ እኔ ከሰራኋቸውም ወይ ከኔ ጋር የሚሄዱት እኔ ላይ ብቻ የተዉ ቤተሰቦች ናቸው። አብረው የሚሰሩ ከሆነ ግን ልክ እንደዚህ ለውጥ ሊያመጡ ይችላሉ።
ለውጥ ይመጣል። አሁን እኛ ላይ እዚህ ላይ ማተኮር እንፈልጋለን። ሌላው እስኪ ስለ ሕክምናው ብቁና በቂነት እናውራ። ሕክምናው በሀገራችን አሁን ያለበት ሁኔታ እንዴት ያለ ነው? በየትኛው የመንግስት ሆስፒታሎች አገልግሎቱ ይሰጣል? ክልል ከተሞች ላይም አዲስ አበባ ላይም ይህን ብንጠቁማቸው በጣም ብዙ የተቸገሩ ልጆቻቸውን ይዘው ቤት ውስጥ የተቀመጡ ወላጆች አሉና የእነሱም ጥያቄ ነው አንዱ፣ የት ይሰጣል? እንደው ብቁ የሆነ የሰው ኃይል ሳለ ነው በዘርፉ? እስኪ ስለዚህ እናውራ።
ያው ብቁ የሆነ ባለሙያ ለሀገራችን በቂ አይደለም። ባለሙያ ያሉትም አሁንም ተመርቆ የወጡ አሉ፣ አሁን በፊትም እየረዱ ያሉት አሉ። ግን ያን ያህል በቂ አይደለም አሁንም ምንድነው ካለው ችግር አንጻር።
ካለው ችግር አንጻር
ስለዚህ ምንድነው አሁንም ባለሙያ በደንብ ያስፈልገናል። እንደገና ደግሞ የምንፈልገውን አሁን በዚሁ ልመልስ የምፈልገው ምንድነው፣ ቤተሰብ ልክ ልጁን ይዞ ሲሄድ professional እንደሆነ ማወቅ መቻል አለበት። ተምሮ ነው ወይ የመጣው? ምንድነው background ኡ? ብዙ ጊዜ በልምድ የሚያደርጉ እንትኖች ባለሙያዎች ልጆቻቸው እድሜያቸው ይሄዳል እና ከዛ በኋላ በጣም ልጆቹም አልተለወጡ፣ ትልቅ ወጪ ነው ያወጡት። ከዛ በኋላ እንደገና ወደ ባለሙያ ሲሄዱ ትልቅ ችግር፣ የኢኮኖሚ ችግሮች ይኖራሉ። እንደገና ደግሞ ረጅም ሰዓት ነው የለፉ፣ ድክም ይላቸዋል እንደ አዲስ እንኳን ለመስራት እና ባለሙያ በጣም አነስተኛ አለ። ያለበትም ቦታዎች በጣም ትንሽ ናቸው። በመንግስት ደረጃም በጣም ትንሽ አንድ ቦታ ነው ያለው፣ የካቲት 12 ብቻ በመንግስት ደረጃ።
የት ነው? የካቲት 12 ሆስፒታል በመንግስት።
ስለዚህ ምንድነው በደንብ ያለበትን ቦታዎች አውቀው በባለሙያ ቢረዱ ቆንጆ ነው ብዬ አስባለሁ።
እንደው በመጨረሻም ያው ሰዓታችንም ስለተጠናቀቀ እንደው ወላጆች አሁን ያላቸው አመለካከት እንዴት ያለ ነው? ከበፊት ከትላንት ዛሬ ለውጥ አለ ወይ? ቀድመው ነቅተው ወደ ሕክምና ልጆቻቸውን ይዘው መምጣት፣ speech therapy ላይ በደንብ ጊዜያቸውን ማሳለፍ ላይ በራሱ አፍ ይፈታል፣ ትምህርት ቤት ሲሄድ ይፈታል፣ ጊዜያዊ ይፍታው ጊዜ ያውጣው የሚለው አመለካከት አሁን ላይ እየተቀረፈ ነው ወይ? ነቅተዋል ወይ ወላጆች?
ያው ከበፊቱ ይሻላል፣ ግን አሁንም ችግሮቹ አሉ። በተለይ ወንዶች ላይ ያሉ ወንድ ልጅ ቶሎ አፉን አይፈታም። አባቱም እንደዚህ ነበረ፣ እናትየውም እንደዚህ ነበረች። ቀስ እያለ አንዴ ይፈታል፣ ድንገት ነው የሚፈታው። ከዛ በኋላ ግን ልጁ ብዙም የሌለው ቦታ ትልልቆች ላይም አሁን ከስትሮክ በኋላ ድንገት አንዴ ሚድን ይመስላቸዋል እና ትንሽ ሕክምናውን ቢከታተሉ ቆንጆ ነው ብዬ ለቤተሰብም እመክራለሁ።
እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ፋና ጤና ነው ስትከታተሉ የቆያችሁት። እንግዲህ ዛሬ በተለይ አሁን ያለንበት ወቅት ክረምት ነው። ከክረምት ጋር ተያይዞ ደግሞ ልጆቻችን ያሉት ቤት ውስጥ ነው። ልጆቻችን ወደ ትምህርት ገበታ ለማሰማራትም ዝግጅት እያደረግን ያለን ወላጆች አለን። ስለዚህ ልጆቻችን እውነት የእድሜያቸውን ያክል አፍ ፈተውልናል ወይ? ያ ካልሆነ ደግሞ ምን አይነት እገዛ እናድርግ? በቤት ውስጥ እንዴት ቅድሚያ እንዴት እንጠንቀቅ? ከተከሰተ በኋላ ደግሞ በቤት ውስጥ ምን አይነት እገዛ እናድርግ? ከዛ ደግሞ መች ወደ ሕክምና ተቋም እንውሰዳቸው የሚሉትንና መሰል ጉዳዮች እያነሳሳን ዛሬ ቆይታ አድርገናል። ሳምንት ደግሞ በሌላ የፋና ጤና ፕሮግራም እንመጣለን። 8222።